በአዲስ አበባ ከተማ አስተዳደር ለረጅም ጊዜ ታጥረው የተቀመጡ በመንግስት፣ በግል ባለሀብቶችና በተለያዩ የዲፕሎማቲክ ተቋማት ተይዘው የነበሩ 154 ቦታዎች የሊዝ ውላቸው ተቋርጦ ለሕዝብ ጥቅም ተመላሽ እንዲሆኑ መወሰኑን የአዲስ አበባ ከተማ አስተዳደር ገልጿል። ከ1997 ጀምሮ ታጥረው የቆዩ ስፋታቸው በካሬ 4 ሚሊዮን 126424 ካሬ ሜትር የሆኑ 154 ቦታዎች ናቸው ተመላሽ እንዲሆኑ የተደረገው። በፌዴራል መንግስት የተያዙ 11 ቦታዎችን ጨምሮ በድምሩ 154 በተለያዩ የከተማዋ ክፍለ ከተሞች የሚገኙ ቦታዎች ለሕዝብ ጥቅም መዋላቸውን የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል። ተመላሽ የሚደረጉ ቦታዎችም በዝርዝር እንደሚከተለው የቀረቡ ሲሆን ከግል ባለሀብቶች 95 ቦታዎች በካሬ 456,428 ካሬ፣ ከመንግስት መስሪያ ቤቶች 19 ቦታዎች በካሬ 127,141 ካሬ፣ የሸራተን ማስፋፊያን ጨምሮ ከሚድሮክ ግሩፕ 11 ቦታዎች በካሬ 549,241 ካሬ፣ ከዲፕሎማቲክ ተቋማት 18 ቦታዎች በካሬ 250,414 ካሬ፣ ከፌዴራል ተቋማት መከላከያና ቴሌኮሙኒኬሽን ኮርፖሬሽንን ጨምሮ 11 ቦታዎች በካሬ 2 ሚሊዮን 743,200 ካሬ ሲሆኑ ታጥረው የተቀመጡ ቦታዎች የከተማዋን ልማት እንዲጓተት ምክንያት እንደነበሩም ምክትል ከንቲባው ገልጸዋል። ከዚህ በኋላ አስተዳደሩ ቦታ ወስደው ወደ ልማት የማይገቡ ማንኛውም የመንግስትም ሆነ የግል ባለሀብት ላይ ጥብቅ ክትትል አድርጎ እርምጃ እንደሚወስድም ከአስተዳደሩ የወጣው መረጃ ያመለክታል።